በፋኖ ኃይሎች ከሰሞኑ የተፈጠረው ውዝግብ ጄኔራሉ ማርገባቸው ተገለጸ። ኮሪደር ልማት አወዛጋቢነቱ ቀጥሏል። ስለ ኮድ 2 አሽከርካሪዎች የተሰማ ዜና አለ። ጌታቸው ስብሰባውን ረግጦም ወጥቷል። በኢትዮጵያ ስላለው እገታ ዘጋርዲያን ዘግቦታል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ የዕለቱን ዜናዎች ቀደም ብለን ባስደመጥናችሁ አበይት ጉዳዮች ጀምረናል። Subscribe፣ like እና share በማድረግ ቤተሰብ ይሁኑ እያልኩ ወደ መረጃዎቹ አለፍኩ። ወደ ክልሉ አሁንም ከፍተኛ ቁጥር ያለው የመከላከያ ሰራዊት እየገባ መሆኑ የተሰማ ሲሆን፣ በሰሜን ሸዋና ጎንደር በበረታው ውጊያ ከፍተኛ ቁጥር ያላቸው የመከላከያ ሰራዊት አባላት የተገደሉ ሲሆን፣ በተለይም ከውስጥ ሾልኮ የሚወጣው ሚስጥር ለሰራዊቱ ፈተና ሆኗል ተብሏል። ረጅም ሰዓታት መዋጋት ፍላጎት የሌላቸውም ከመሆኑም በተጨማሪ በሰራዊቱ ውስጥ ያለው አለመተማመን ፋኖን መቀላቀል ቀዳሚ አማራጭ እየሆነ መምጣቱም ተገልጿል። ከሰሞኑም ተፈጥሮ በነበረው እና ተመሰረተ በተባለው ድርጅት የተነሳው ግርግር በጄኔራል ተፈራ ማሞ ጣልቃ ገብነት ረገብ ማለቱም ተሰምቷል። ፋኖ ወደ መዲናዋም የተጠጋ ከፍተኛ ውጊያ እያደረገ መሆኑ የተሰማ ሲሆን፣ ሁኔታው ያስፈራቸው ያገዛዙ ሰዎች ህዝብን ጭምር ተነስ ሲሉ ተሰምተዋል። መንግስት በበኩሉ ከኦሮሚያ ክልል ወታደሮችን በማስወጣት ወደ አማራ ክልል እየላከ ነውም ተብሏል። በአዲስ አበባ ከተማ ላለፉት 5 ወራት እየተሰራ ነው የተባለው ኮሪደር ልማት አወዛጋቢነቱ ቀጥሏል። የኮድ 2 አሽከርካሪዎች ቅሬታም የሰሞኑ መነጋገሪያ ሆኗል። አወዛጋቢነቱ በቀጠለው የኮሪደር ልማት እንደታሰበው የትራንስፖርት ችግሩንና የትራፊክ መጨናነቁን ይቀርፋል ተብሎ ተስፋ ቢጣልበትም ችግሮችን የሚያባብስ ሆኗል እየተባለ ነው። መንግስት ከተማዋን እንደ አዲስ እገነባለሁ ብሎ የተነሳበትና ለዚህ ዓላማዬ እጠቀምበታለሁ የሚለው የኮሪደር ልማቱ በመንግስት ላይ ሌላ ጥርጣሬ እያስነሳ መሆኑም እየተመለከትን ነው። በመሆኑም የኮሪደር ልማቱ በርካቶችን ከቤት ንብረታቸው ማፈናቀሉ ባሻገር የከተማዋን እንቅስቃሴ እየገታም ነው ተብሏል። የአዲስ አበባ ትራፊክ ማኔጅመንት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የተጀመረው ስራ ተግባራዊ አይደረግም እያለ ቢያስተባብልም ውዝግቡ ግን አሁንም መቀጠሉ ነው የተነገረው። በሌላ በኩል የኮሪደር ልማቱን ተከትሎ የወጡ አዳዲስ ሕጎች በነዋሪዎች ላይ ጫና ከመፍጠራቸውም በላይ አስፈላጊነታቸው ጥያቄ ውስጥ የሚገባ ስለመሆኑም እየተነገረ ነው። በርካታ የወንጀል ድርጊቶች በሚፈጸሙባት ከተማና ሀገር ሶፍት ጣለ እየተባለና ዘንባባ ገጨ እየተባለ በመቶ ሺዎች የሚቆጠር የብር መቀጮ ሕግ ማውጣት በዜጎች ደህንነት ላይ መሳለቅ ነው የሚሉም በርካቶች ናቸው። በየሺሻ ቤቱና ጫት ቤቱ ሕፃናት እየተደፈሩና የነገ ሀገር ተረካቢ ተማሪዎች በሱስ ተዘፍቀው ሳለ ለዘንባባ የሕግ ከለላ መስጠት አስፈላጊ አለመሆኑም የሕግ ባለሙያዎች ያነሳሉ። የታጋች ተማሪዎች ደህንነት እንዳሳሰባቸው በቤዛ ክፍያ የተለቀቁ ተማሪዎች ገለጹ። ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ እስካሁን በታጣቂዎች ታግተው የሚገኙ የደባርቅ ዩኒቨርሲቲ ተማሪዎች ደህንነት እንደሚያሳስባቸው በቅርቡ የቤዛ ገንዘብ ከፍለን ተለቀናል ያሉ ተማሪዎች ገልጸዋል። ለደህንነታቸው በመስጋት ስማቸውን እንዳይጠቀስ ያሉ ለአሜሪካ ድምፅ አስተያየታቸውን የሰጡት ተማሪዎቹ ሸኔ ብለው በጠሩት ታጣቂ ቡድን ታግተው መቆየታቸውንና ከ50 ሺህ እስከ 300 ሺህ ብር የቤዛ ገንዘብ ከፍለው መለቀቃቸውን ተናግረዋል። በታጣቂ ቡድኑ ቁጥጥር ስር በነበሩባቸው ቀናት ብዙ ድብደባና እንግልት ይደርስብን ነበር ያሉት ተማሪዎቹ አሁንም በታጣቂዎቹ እጅ እንደሚገኙ የጠቆሟቸው 67 ተማሪዎች በከፍተኛ ስቃይ ውስጥ መሆናቸው በእጅጉ አሳስቦናል ሲሉም አመልክተዋል። ዘጋርዲያን ባስነበበው ትንተናም የእገታው ጉዳይ በሀገሪቱ አሳሳቢ ደረጃ ደርሷል፣ ከቤተሰቡም ያልታገተበት የለም እስኪባል ድረስ የሁሉንም በር እያንኳኳ ነውም ብሏል። አቶ ጌታቸው ረዳ የህወሓትን ስብሰባ ረግጠው መውጣታቸው ተሰምቷል። ህወሓት በ50 ዓመት ታሪኬ እጅግ ፈታኝ ችግር ተደቅኖብኛልም እያለ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሚገኙባቸው አምስት የህወሓት ማዕከላዊ ኮሚቴ አባላት ከድርጅቱ የከፍተኛ አመራሮችና ካድሬዎች ስብሰባ መቅረታቸው ተነግሯል። ፕሬዝዳንት ጌታቸው ረዳ የሚገኙባቸው የህወሓት ማዕከላዊ የአመራሮች ስብሰባን ረግጠው መውጣታቸው የተነገረ ሲሆን በነ ጌታቸው ረዳና በነ ገብረ ሕይወት መካከል የቡድን ልዩነት እየተፈጠረ መሆኑም ተጠቁሟል። በዚህ ምክንያትም ሐምሌ 8 እና ሐምሌ 9 ቀን የህወሓት ካድሬዎች ስብሰባ በተካሄደባቸው ቀናት አቶ ጌታቸው ከስብሰባ መቅረታቸው ታውቋል። ይሁንና አቶ ጌታቸው ስብሰባውን ረግጠው ወጡ የሚለው ወሬ ሐሰት ነው፣ ስብሰባውን ረግጠው ሳይሆን አስፈቅደው ነው የቀሩ የሚሉ የስብሰባው ተሳታፊዎች መኖራቸውም ተነግሯል። ህወሓት ሲያካሂድ በቆየው ስብሰባ በ50 ዓመት ታሪኬ እጅግ ፈታኝ ጉዳይ አጋጥሞኛል ማለቱ የተሰማ ሲሆን በአባላቱ መካከል የተፈጠረው አለመግባባትና የቡድንተኝነት መስፋፋት እየፈተነኝም ነው ብሏል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀንደኛ ተቀናቃኝ የአሁን የሪፐብሊካን እጩ ትራምፕ ምክትል ፕሬዝዳንት ሆነው ተሹመዋል። በትራምፕ የስልጣን ዘመን ከዶናልድ ትራምፕ ጋር የተወራረፉት የ39 ዓመቱ ጄዲ ቫንስ አዲሱ የትራምፕ ምክትል እጩ ፕሬዝዳንት መሆናቸው ባለፉት ቀናት ተረጋግጦ ነበር። ሰውየው የኦሃዮ ሴናተር ሲሆኑ Hillbilly Elegy የተሰኘ በሕይወት ታሪካቸው ዙሪያ የሚያጠነጥን ማስታወሻ ለህትመት አብቅተዋል። በአንዳንድ የፖለቲካ አቋማቸው ከትራምፕ ጋር ይስማማሉ። በተለይም የሩሲያ ዩክሬን ጦርነትን በሚመለከት ሁለቱ ሰዎች አንድ አይነት ሀሳብ አላቸው። አሜሪካ ለዩክሬን የምትሰጠው ድጋፍ ልክ አይደለም የሚል። በሌላ በኩል አውሮፓውያን ሀገራት ለኔቶ የሚያዋጡት ዓመታዊ ወጪ ተደምሮ ከአሜሪካ ያነሰ መሆኑን በተደጋጋሚ እያነሱ ይወቅሳሉ። በዚህም የሪፐብሊካን የምርጫ አሸናፊነት ላይ አደጋ ያመጣሉ የሚል ስጋትን ፈጥሯል። በ2020 እንደ አውሮፓውያን አቆጣጠር ለምክትል ፕሬዝደንትነት ተወዳድረው ያልተመረጡት ጄዲ ቫንስ ከ4 ዓመት በኋላ በትራምፕ አማካኝነት ምክትል ፕሬዝዳንት መሆን ችለዋል። እድል ገጥሟቸው የህዳሩን ምርጫ ትራምፕ ቢያሸንፉ ደግሞ የአሜሪካ ምክትል ፕሬዝዳንት ይሆናሉ ማለት ነው። የ39 ዓመቱ ጄዲ ቫንስ በበሳል ንግግራቸውና በቆራጥ አቋማቸው የሚታወቁም ናቸው። እናም ለሪፐብሊካኖች እንደ ትኩስ ጉልበት የሚታዩ ሆኗል። ውድ የኦሪጂን ኒውስ ቤተሰቦቻችን፣ የዕለቱን ዜናዎቻችን እነዚህ ነበሩ። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ትኩስና አዳዲስ የሀገር ውስጥና የባህር ማዶ መረጃዎችን ይከታተሉ። ሰላም።